ሰላም የዩቲዩብ ቻናሌ ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ። እግዚአብሔር የሰው ልጅን ሲፈጥር አንድ አድርጎ ነው የፈጠረን። እኛ ሰዎች ያሰብነውን የተመኘነውን ህልማችንን እውን ማድረግ የምንችልበት አእምሮ፣ እጅ፣ እግር የሰጠን ፈጣሪ አምላክ ለሁሉም የሰው ልጆች አንድ አድርጎ የፈጠረን እንድንጠቀምበት በአእምሯችን በጭንቅላታችን አስበን የፈለግነውን ነገር ለመተግበር፣ ህልማችንን እውን ለማድረግ፣ ፍላጎታችንን ለማሳካት፣ የተመኘነውን መሆን እንድንችል አርጎ የፈጠረን፣ የተሟላ ጤንነት የተሟላ ሙሉ ሰው አርጎ የፈጠረን እግዚአብሔር ሁላችንንም በአንድ አምሳሉ አርጎ ፈጥሮናል። ስለሆነም ኧረ ከባድ ነው፣ ውይ መሆን ነበር እንደዚህ እያልን እየተመኘን የምንተወው ነገር ሳንጀምር ሳንንቀሳቀስ በሀሳብ ብቻ በምኞት ብቻ የምንተወው ብዙችንን በብዛት እንመኛለን፣ ግን ለማድረግ አንንቀሳቀስም። ከተቀመጥንበት ሳንነሳ በሀሳብና በምኞት ብቻ አንድም ነገር ማድረግ እንደማንችል ሁሉ አንድ ነገር ያሰብነውን ህልማችንን እውን ለማድረግ በመጀመሪያ ተቀምጠን መራመድ እንደማንችል ሁሉ ሀሳባችንን ይዘን መስራት መጀመር አለብን። ህልማችንን እውን ለማድረግ በመጀመሪያ ከትንሹ ነገር ነው መነሳት የምንችለው። ከትንሹ ነገር ተነስተን ነው ትልቁ ቦታ መድረስ የምንችለው። ለዚህም ዋነኛ ምሳሌ የሚሆነው ባለፈው የህይወት ታሪኩን እንደተናገረ stand-up ኮሜዲያን እሸቱ መለሰ ለዚህ ሁሉ ምሳሌ ሊሆን ይችላል። ኮሜዲያን እሸቱ መለሰ ሲናገር ስራዬን ለመስራት የተመቻቸ ቦታ፣ የተመቻቸ ገንዘብ፣ ሁሉም ነገር የተመቻቸልኝ አልነበረም ይላል። በራሴ ጥረት በራሴ ፍላጎት ህልሜን እውን አድርጌ ለማሳካት ስል በራሴ ችሎታዬና በአቅሜ ተጠቅሜ በውስጤ ያመኩትን ፍላጎቴን ህልሜን ለማየት በውኔ ስል ይህን ሁሉ ጥረት አድርጌ እዚህ ደረጃ ላይ ደርሻለሁ ይላል። እውነት ነው። ኮሜዲያን እሸቱ ስራውን ሲጀምር ጋዜጣ በማንበብ፣ ዶክመንተሪ በማየት፣ የተለያዩ ፊልሞችን በማየት ነው የጀመርኩት ይላል። አሁን ለዚህ ደረጃ የበቃው በመጀመሪያ በመመልከት፣ በማየት፣ በማዳመጥ፣ ጽሁፎችን ከተለያዩ ቦታዎች በመጻፍና በማጠረቃቀም፣ ከዛም በኋላ ማናጀር ፈልጎ ማናጀር ካገኘ በኋላ ጽሁፎቹን ማቅረብ እንዴት እንደሚችል ከተወያየ በኋላ፣ ሌላ ነገር ደግሞ በጣም ከባዱ ምን ያስፈልጋል? ያዘጋጀውን ጽሁፍ የሚያቀርብበት ቦታ ገንዘብ ከፍሎ እንዳይከራይ ገንዘብ የለም። ምን ማድረግ አለበት? አሁን እግዚአብሔር ሲያመቻችለትም ጭምር ከጣርን፣ እዚህ ጋር ዋናው ምክንያት ከጣርን እግዚአብሔርም ከጎናችን ነው። እግዚአብሔር ይመራናል፣ እግዚአብሔር ያግዘናል። ሀሳባችንን በቀላሉ እውን ማድረግ እንችላለን። ኮሜዲያን እሸቱ እግዚአብሔር ሲያግዘው ጣረ፣ ለፋ፣ አጠረቃቀመ፣ ጻፈ። ጽሁፎቹን ከያዘ በኋላ ለማቅረቢያ ቦታ አዳማ ናዝሬት ሆቴል ሲጠይቅ በነፃ ጽሁፉን እንዲያቀርብ ፈቀዱለት። ከዛ በኋላ እንደገና ደግሞ ከባድ ፈተና አጋጠመው። ምንድን ነው ከባድ ፈተናው? Decor ማድረግ፣ ማዘገጃጀት፣ እንደገና ደግሞ ተመልካቾችን ከየቦታው መሰብሰብ። እንግዲህ አስቡት፣ አዲስ ነው፣ የሚያውቀው ሰው የለም።
ማን ነው የሚገባና የሚመለከትለት? በጣም ከባድ ነገር ነው። ምን አደረገ? ለፋ፣ ጣረ። ከዛ በኋላ የማናጀሩ ቤተሰቦች ጓደኞች፣ የራሱ ቤተሰቦች ጓደኞችን ሰብስቦ እንዲያዩለት አደረገ የጻፈውን ጽሁፍ። ይህ የጻፈው ጽሁፍ አርስቱ ዘመነ ፍስሐ ይላል። የመጀመሪያው ለዚህ ያበቃው ጽሁፍ። ከዛ በኋላ አዳራሹን ካስጌጡ ካስዋቡ በኋላ ዘመዶቻቸውንና ጓደኞቻቸውን ከጋበዙና ለነሱ ካስደመጡ በኋላ እስከ ስድስተኛው ደቂቃ ድረስ፣ ስድስተኛው ሰባተኛው ደቂቃ ድረስ ሁሉም ጸጥ ብሎ ነበር የሚመለከተኝ ይላል። እንደዚህ ሲሆን ደግሞ ያስደነግጣል። እንዴ ልክ አይደለሁም እንዴ፣ እንዴ ተሳሳትኩ እንዴ ነው የሚያሰኘው። ከዛ በኋላ ሁኔታዬን በማየት ጽሁፉን እንደገና በማሰብና እንደገና በማዳመጥ በጣም እስክጨርስ ድረስ በሳቅ አብረው ከእኔ ጋር እያገዙኝ ሞራል እየሰጡኝ ጽሁፌን አጠናቀቅኩ፣ አቅርቤ ጨረስኩኝ ማለት ነው ይላል። ምንድነው እዚህ ጋር የምንማረው? በመጀመሪያ ሁሉም ነገር ያስፈራል። ከዛ በኋላ ነው ድፍረት ያስፈልጋል፣ ጥረት ያስፈልጋል። ፍላጎት ካለ ምኞትና ሀሳባችንን ለማሳካት ህልማችን እውን ሆኖ ማየት ከፈለግን ጥረት ያስፈልጋል፣ ድፍረት ያስፈልጋል። አንድን ነገር እየተመኘነው እየፈለግነው ኧረ ከባድ ነው እያልን መሸሽ የለብንም። ከፈለግነው ከተመኘነው ውስጣችን ክህሎት ካለ መሞከር ነው፣ መሞከር ነው። ከሞከርን የማይሆን ነገር የለም። ከዛ በኋላ ይሄንን ካሳየ በኋላ በሁለተኛው እነዛ የጓደኞቹ ጓደኛ፣ የዘመዶቹ ዘመድ ጓደኛ እያለ እየተባዛለት እየተባዛ ሰዎቹ በሙሉ እሱን መመልከት ተቻለ። በቃ ቻሉ። ሰው በሙሉ የእሱን ፕሮግራም መከታተል በጣም የሚያዝናና ትምህርታዊ የሆነ በመሆኑ ሁሉም ተወዳጅነትን አገኘ በሁሉም ዘንድ። እርግጥ ነው፣ እውነት ነው፣ የሚያቀርባቸው ጽሁፎች አገራዊ ጉዳዮች ናቸው። ወቅቱን የተንተራሱ ናቸው። በመጥፎም በጥሩም በትምህርትም ባልሆኑ ነገሮች ላይ ሁሉ የተመሰረተ እውነት ትክክለኛውን በገሃዱ የሚፈጸመውን ድርጊት በሙሉ በኮሜዲያን እያዝናና ትምህርት ስለሚሰጥ የሚወደድ የማይጠገብ ፕሮግራም ነው የሚያዘጋጀው። ከዛ በኋላስ? ከዛ በኋላ ያው እንደምናየው እዚህ ደረጃ ላይ ደረሰ ማለት ነው። ስለዚህ እኛም ሁላችንም ህልማችንን እውን ሆኖ ማየት ከፈለግን ሀሳባችንን ለማሳካት ወደኋላ ማፈግፈግ የለብንም። በመጀመሪያ ያሰብነውን ነገር ብቻ አይደለም መመልከት ያለብን። መለስ ብለን ወደኋላ ዝቅ ብለን ወደ ታች ከሰራን በኋላ ነው እዛ በፈለግነው ህልም ላይ መድረስ የምንችለው። ምክንያቱም ከትንሹ ነው ትልቅ ደረጃ የሚደረሰው። በአብዛኞች ሁላችንም ዝም ብለን የፈለግነውን ለመሆን አንጣር። ምክንያቱም ምንድን ነው፣ በመጀመሪያ ተቀምጠናል። ተቀምጠን እንራመድ ብንል አንችልም። ተነስተን ነው መራመድ የምንችለው። ስለዚህ ለመራመድ ከተቀመጥንበት መነሳት እንዳለብን ሁሉ ህልማችንን እውን ለማድረግ በመጀመሪያ ዝቅ ብለን ያንን ህልማችንን እያስታወስን እያሰላሰልን መስራት መቻል አለብን። ስራ ሁሉም ትልቅ ደረጃ ያደርሳል። ዝቅ ብሎ የሰራ ከፍ ይላል፣ የታወቀ ነው። አንድና አንድ እውነት ነው ይሄ። ዝቅ ብሎ ሰርቶ ከፍ ነው የሚል። ማንም ሰው ዝቅ ብሎ ሰርቶ ነው ከፍ የሚለው። ስለዚህ አንድን ነገር ካሰብነው ለመፈጸም፣ ለመሞከር፣ ህልማችንን እውን ለማድረግ፣ ፍላጎታችንን ብርሃን ሆኖ ለማየት፣ የፈለግነው ነገር ሆነ ሆይ ለማለት ወደኋላ አናፈግፍግ። ካሰብነው ተነስተን መስራት መቻል አለብን ነው የሚለው ኮሜዲያን እሸቱ። እውነቱን ነው። እኔ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ስገባ በቲያትር ሙያ ልሰለጥን አልነበረም። ዲፓርትመንቱ የቀየረኝ ራሱ ነው አለ። ራሱ ሲቀይረኝ እኔ ሌላ ነበር የፈለግኩት፣ ግን መቀየር ስለማይቻል በዚሁ ተማር ሲለኝ ይሄኛው እኮ በዚህኛው ብጥር ብለፋ ውጤታማ ልሆን እችላለሁ ብዬ ሄድኩበት። ያው እዚህ ቦታ እንደምታዩ አሁን ባለሁበት ደረጃ ላይ ነኝ ያለሁት ብሎ ነው ትምህርት የሰጠው። ስለዚህ በጣም እውነቱን ነው። ለሁላችንም አስተማሪ የሆነ ታሪክ ነው ያለው። ከዚህ ታሪክ ተምረን ሁላችንም ትልቅ ደረጃ ላይ ለመድረስ በውስጣችን የሚመላለስብንን ሀሳብና ፍላጎት ምኞት ለማሳካት ከተቀመጥንበት ብድግ ብለን ራመድ ራመድ ፈለግ ፈለግ ብድግ ብድግ አድርገን ህልማችንን እውን ማድረግ አለብን። እውነት ነው። እንደዚህ አይነት አእምሮ እንዲኖረንና አርቀን አስበን ህልማችንን እውን እንድናደርግ ነው የሚመክረው። ከዚህ የምንማረው ከትንሹ ተነስተን ህልማችን ላይ መድረስ እንደምንችል ነው። መጀመር አለብን፣ ማፈግፈግ እንደሌለብን ነው። ከጣርንና ከለፋን አሰብንበት ቦታ ላይ መድረስ እንደምንችል ነው የሚነግረን ኮሜዲያን እሸቱ። ስለዚህ እኛም ሀሳባችንን ለመሳካት ወደፊት መራመድ አለብን፣ ሳንፈራ ወደኋላ ሳንመለስ ሞክረን ጥረን ህልማችንን እውን ማድረግ እንደምንችል ነው የሚያስተምረን። በዚህ ቻናል የተለያዩ ኮሜዲያን አዝናኝ ድራማዎችን፣ ዜናዎችን፣ የምግብ አሰራሮችን ይዘን እንቀርባለን። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ፕሮግራሜ እስከምንገናኝ ቸር እንሰንብት። Bye።